ይህ ሰው ሰርግ ላይ ሲመጣ ሁሉም ደነገጡ። ነገር ግን ማይክራፎን ሲይዝ የሚናገሩት አጥተዋል። የሚገርም ታሪክ ነው። አንዳንዴ ህይወት እኛ ባሰብነው ሳይሆን ይቀርና በራሷ መንገድ ወስዳን ለእኛም ጭምር የሚያስገርመንን ታሪክ ትጽፍልናለች። ልክ እንደዚሁ ይህ ካሰበው ውጪ በሆነ አጋጣሚ ማያውቀው ህይወት የተቀበለ ሰውና መጨረሻውን እንመልከት። ቻናላችንን subscribe በማድረግና የደወል ምልክቱን በመጫን አብረውን ይቆዩ። ጆን በ40ዎቹ ዕድሜ ውስጥ ያለ ቤት የሌለው ቱርካዊ ሰው ነበር። የሚያስታውሰው ነገር ቢኖር ከ5 ዓመት በፊት ሆስፒታል ውስጥ ከእንቅልፉ ሲነቃ ስሙን እንኳን አያውቅም ነበር። ነገር ግን የሆስፒታሉ ሰዎች ጆን ብለው ይጠሩታል። ስለዚህ በሆስፒታሉ ሰራተኞች ተአምር በሚመስል መልኩ እጅግ ከባድ ከሆነ የመኪና አደጋ ተርፎ በመንገድ ዳር በጭንቅ ህይወቱ እንደተገኘ ተነገረው። በተሽከርካሪው ውስጥ ያለው ሰው ሁሉ ሞተ፣ እሱ ግን በህይወት ተርፎ ነበር። በተሽከርካሪው ውስጥ ያሉት ሌሎች ሰዎች ሁሉም ወንዶች ነበሩ እና ስለ ግንኙነታቸው ምንም ተጨማሪ ማብራሪያ የለም። ዶክተሮቹ አደጋው እንዲሰቃይ እንዳደረገው ያውቃሉ፣ ነገር ግን ጊዜያዊ እንደሆነ አስበው ሲጠብቁት ለነበሩት የህግ አካል አሳልፈው ሰጡት። የሚገርም ነው። ይህ ሰው የማስታወስ ችሎታውን አጥቶ ነበር። እናም ከዚያ በኋላ ወደ ትዝታው ይመለሳል ብለው ጠበቁት። ከአደጋው የተረፈው ሰው እሱ ብቻ ስለነበር ምንም መታወቂያ ስለሌለው ቤተሰቡን መከታተልም አልተቻለም። ስለዚህ ሲፈታ ወደ ቤቱ ይመለሳል ብለው ተስፋ አድርገው ለቀቁት። ነገር ግን ጆን የት እንደሆነ ስለማያውቅ ወደ ቤቱ አልሄደም። ከእስር ቤት የተለቀቀበት የመጀመሪያው ቀን ለሰዓታት በአውቶቡስ ጣቢያ ተቀምጧል። የመጨረሻው አውቶቡስ ሲመጣ ወዴት እንደሚሄድ ሳያውቅ ገባና በመጨረሻው ፌርማታ ላይ ወረደ። በየመንገዱ ሲዟዟር ያገኘው ሬይ የመኝታ ቦታ ይፈልግ እንደሆነ ጠየቀው እና ጆንም ምን እንደሚያስፈልገው እንደማያውቅ ሲመልስ ሬይ በማዘን ከአውቶቡስ መናኸሪያው ብዙም ሳይርቅ ቤት አልባ ሰዎች ወደሚገኙበት ቦታ ወሰደው። ጆን በአንድ ቦታ ላይ ብዙ ድንኳኖች በማየቱ ተገረመ። ሰዎቹ ሲቀበሉት ተደስተው ጥያቄዎች በብዛት ይጠይቁት ነበር። የሚያስታውሰው ስለሌለ ሊመልስላቸው ግን አልቻለም። ነገር ግን ይህ ለእሱ ቦታ ከመስጠት አላገዳቸውም። ጊዜ እያለፈ ሲሄድ ለመተኛት፣ የኑሮውን መንገድ ቤት እንደሌለው ሰው ለመምራት ሬ የሚያስፈልገውን መሰረታዊ ፍላጎቶች እንዴት እንደሚያገኝ አሳየው እና ህይወቱ እንዴት እንደሚሄድ እየገባው ነበር። ነገር ግን ሁልጊዜ የሚያስጨንቀው ነገር ነበር። ከአደጋው በፊት ህይወቱ ምን እንደሚመስል ማወቅ ነበር። ነገር ግን ትውስታው አልተመለሰለትም፣ ሚነግረውም የለም። አንድ ነገር ማስታወስ ጀምሯል። ጆን የት እንደሰማው ያላስታወሰው ዘፈን ጭንቅላቱ ውስጥ ይመጣለታል፣ ደጋግሞ ይዘፍነዋል። እሱም በየራሳቸው ችግር ተጎድተው የተሰባሰቡ ስለሆኑ ማጽናኛ ሆናቸው። ከዚያን ጊዜ ጀምሮ በየምሽቱ ዘፈኑን ይዘፍንላቸው ነበር። ቤት አልባው ጆ ብዙም ሳይቆይ ዘፋኙ ጆን በመባል ታወቀ። አንድ ቀን ጆን እና ሬ እየተጫወቱ መንገድ እየሄዱ ነበር። ምግብና ከፍተኛ ሙዚቃ የሚጫወትበት መዝናኛ ቦታ ላይ ቀልቡን ስቦት ጆን ለማዳመጥ ቆመ። እናም ብዙም ሳይቆይ ግጥሙ በሙሉ አንድ በአንድ መጣለት። እየዘፈነ ትዝታውን አጣጣመ። ያለፈውን አንድ ነገር በማስታወሱ በጣም ደስ ብሎታል። እናም ከዚያ በኋላ በየቀኑ ወደ አንድ ቦታ ይሄድ ነበር ሙዚቃ ለማዳመጥ። ሁሉም ነገር ከአይምሮ ቢጠፋም ነገር ግን ብዙ ዘፈኖችን ማወቅ ማስታወስ ጀመረ።
እናም ከእነርሱ ጋር በመጠለያው ውስጥ ሰዎችን ማዝናናት ጀመረ። አንድ ቀን ጓደኛው በመዝፈን ገንዘብ ማግኘት እንዲጀምር ሀሳብ አቀረበለት። ሁሉም ተስማማና በዚያ መንገድ ገንዘብ ማስከፈል ጀመረ። በሆነ ምክንያት ትውስታው ብልጭ ያደረገለት ነገር ጊታር መጫወት እንደሚችል አስታወሰው እና አንድ ጊታር ለመግዛት ቆጥቧል። ዘፋኙ ጆ በጣም ተወዳጅ ሆነ። ሁልጊዜ በእግረኛ መንገድ ላይ ተቀምጦ ካርቶን ያንጠለጥልና የዘፈን ጥያቄ አቅርቡ እና ችሎታዬን እሰጣለሁ ብሎ ጽፎ ሁልጊዜ ገቢ ያገኝ ጀመር። ለእነርሱ የሚያርፉበት መጠለያ ውስጥ ላሉት ያካፍላቸዋል። ጆ በአዲስ ሕይወቱ የተመቻቸ ይመስላል። ነገር ግን ጆን ነገሮች እየተስተካከሉ ቢሆንም ስለ ቀድሞ ሕይወቱ አሁንም ጥያቄ ውስጥ ነበር። በሀገሪቱ ማዶ ጥንዶች ሰርጋቸውን ሲያቅዱ የሚገርም ነገር ተፈጠረ። ራያን እና ሜይ ይባላሉ። ሰርጋቸው ፍጹም አስደሳች እንዲሆን እየታገሉ ነው። ሁሉን ነገር ጊዜ ሰጥቶ ለማስተካከል እና በሌላም ችግር ለዓመታት የሰርግ ስነ ስርዓቱ ዘግይቶ ነበር። የዲዛይነር አልባሳትን አግኝተው የፕሮግራሙ አዳራሽ ሁሉም እንደ ህልማቸው አዘጋጅተው ግን የሰርጉ ቀን ሲቃረብ ሴቷ ማዘን ጀመረች። አባቷ በመንገድ ላይ ተሰናብቶ ሲሄድባት እያስታወሰች፣ ነገር ግን አባቷ አሁን ላይ በዙሪያዋ ስላልነበረ በጣም አስፈላጊ የሆነው ጊዜዋን ከእርሷ ጋር ሊሆን አልቻለም። ወንድሟ የአባቷን ቦታ እንዲወስድ በመጠየቅ ሊያበረታታት ሞክሯል። ነገር ግን ተመሳሳይ አልነበረም። ማን እንደ አባት። ሰርጉ ሊደረግ 2 ቀን ሲቀረው ሁሉንም ነገር ለማዘጋጀት ወደ ሰርጋቸው መዳረሻ በረሩ። ነገር ግን በዚያ ምሽት ሰርጉ ከመድረሱ በፊት በረራቸው እንደዘገየና መገኘት እንደማይችሉ በፕሮግራሙ ላይ እንዲጫወትላቸው ተነጋግረው ከነበሩ ባንድ መልእክት ደረሳቸው። በሰዓቱ ያደረጉት ጓደኛዋ ዲጄ እንዲሆን ሀሳብ አቀረበች። ነገር ግን ዲጄውም ቢሆን አንድም ሰው አልተገኘም። ከዚያም በስልካቸው የሰርግ ዘፈኖችን በ speaker ለማጫወት ተስማሙ። ፍጹም ሰርጓ ይበላሻል ብሎ ለማመን አልቻለችም። ነገሩ እያሰበች ታለቅሳለች። ነገር ግን የሙዚቃው ጉዳይ ከተፈታ በኋላ ሌላ አማራጭ ስለሌለ ተስማማች። ሙሽራውና ጓደኞቹ በመንገዳቸው ላይ ለባችለር ዋዜማ ከተማ ሄዱ። ያ ቤት የሌለው ሰው ተሰብስበው ለሚያዩት ለሚከፍሉት ሰዎች ይዘፍናል። ድምፁ በጣም አስገራሚ ነበርና የሙሽራውን ቀልብ ሰረቀው። ጭንቅላቱ ውስጥ አንድ ሀሳብ መጣለት። ወደ ሰውየው ሄዶ የሰርግ ዘፈን እንዲዘፍንለት ጠየቀው። ለአንድ ዘፈን $1 ከሰጠው በኋላ የሰውየው ድምፅ አየሩን ሞላው። ራያን ሙሽራው ተደሰተ። ከዚያም ጆንን ጠየቀው በማግስቱ በእውነተኛው ሰርጉ ላይ መዝፈን ከፈለገ። እናም ቤት የሌለው ሰው ተስማምቶ በማግስቱ ሙሽራው ቤት አልባውን ጆን ከመደበኛ ቦታው ሊወስደው ሄደ። ጆን ለመልበስ ሞክሮ ነበር፣ ግን ልብሱ ያረጀና የቆሸሸ ነበር። ሙሽራው የሚለብሰውን ጥሩ ነገር እንደማይኖር ስላሰበ ሚለብሰው አዘጋጅቶለት አገኘው። አልባሳቱ ጥሩ ቢያደርገውም ጺሙና ፀጉሩ አሁንም ትንሽ ዱርዬ አስመስሎታል። ነገር ግን የተሻለ ሆኖ ነበር። የሰርግ ግብዣው ከመድረሱ በፊት ሙሽራው ለሙሽሪቷ ከመናገሩ በፊት የሚጨፍሩበት ጊዜ ሲደርስ ለመዝፈን መድረክ ላይ እንዲወጣ ነገሩት። ለሷ አስገራሚ ነገር ነበር። ነገር ግን ለመጀመሪያ ጊዜ ዳንሳቸው ሲደርስ ጊታር የያዘ ሰው በመድረኩ ሲወጣ አንዳንድ እንግዶች ስለ ቁመናው እርግጠኛ አልነበሩም። ሙሽሪትም ምን እንደሆነ ማሰብ አልቻለችም። ትንሽ ደነገጡና ይሄ ጨካኝ የሚመስል ሰው ማን እንደሆነ ምን ሊያደርግ እንደሆነ ግራ ገባት።
ሰውየው የሚመለከተው ሁሉ ከመናደዱ በፊት አፉን ከፍቶ መዝፈን ጀመረ። የማይታመን ነበር። ሙሽሪት ሜይ በጣም ተገረመች እና ደስተኛ ሆነች። ራያንም በጣም ተደስቷል ስለተሳካለት። የት እንዳገኘው ስትጠይቅ እሱ መልስ አልሰጣትም። ጆን የመጀመሪያው ዘፈኑን ከዘፈነ በኋላ "አይዞሽ አትጨነቂ ፍቅሬ፣ እንዝናና፣ በሰርጋችን እንዝናና" አላት። ህዝቡ የበለጠ ቀጣዩን እየተጠባበቀ ነው። ጆንም ቀጠለ። የመጀመሪያው ወደ አእምሮ የመጣውን ዘፈን ካለፈው ዘፈኑ ያስታወሰውን ዘፈነ። ሙሽሪት ድንገት ዳንስ አቆመች። ቤት አልባውን ሰው በቅርበት ተመለከተች እና አባቷን ጠየቀች። ምክንያቱም አባቷ ይህን ዘፈን ስለሰራው። "ሁለታችንም በወጣትነቴ ብዙ ዘፍነነዋል" አለች። ሁሉም በሰርግ አዳራሽ ውስጥ የነበሩ ግራ ተጋቡ። እርሷም ግራ ተጋባች፣ ግን ጠጋ አለችና የመልኩን ብልጭታ ታያት። ከዓይኖቿ እንባ ይታይ ነበር። በድንገት አቀፈች። እናትና ወንድሟም በእንባ እየተናነቁ ወደ መድረኩ ወጡ። እውነት መሆኑን ሲያውቁ የተናገረችውን ለማረጋገጥ መድረክ ላይ ወጡ። ጆን ግራ ተጋባ። ሲያቅፉት ዝም ብሎ ማየት ጀመረ። የፊታቸውን ምስል በማተኮር አየው። የማስታወስ አይነት ብልጭታ መጣለትና ፈገግ አለ። በተለይ የባለቤቱ ገጽታ። ራያን ሁኔታውን ምን ሊፈጥር እንደሚችል አያውቅም። ነገር ግን ቤት የሌለውን ሰው በሰርጋቸው እንዲዘፍን በማድረጉ የተሻለ ውሳኔ እንደሆነ ተሰማው። ትክክለኛው ስሙ ጄክ ነበር። ባንድ የነበረው ሲሆን ባንዱ በጥሩ ሁኔታ ጥሩ ነገር የነበረው ነው። እናም በጠፋበት ዓመት ትርኢታቸውን እንዲያቀርቡ ተጋብዘው ነበር። የተጋበዙት እሱና ቡድኑ በተለየ ሁኔታ እየተዘጋጀ ያለው ትልቅ ትርኢት ለማሳየት ነው። ጃክ ለመሄድ በጣም ጓጉቶ ስለነበር ግን ደግሞ ወጪ ለመቀነስ ወደ ትዕይንቱ በመኪና ለመሄድ ወሰኑ። የመኪናው አደጋ የተከሰተው እና ሁሉም የሞቱት እሱ ብቻ የተረፈው በዚህ ሁኔታ ነበር። ጆን ወይም አሁን ባወቀው ስሙ ጄክ ቤተሰብ እንዳለው ማመን አልቻለም። ሁሉንም ትውስታ ለመመለስ ቢከብደውም የባለቤቱ ገጽታ ግን በደንብ መጥቶለታል። አስገራሚ ገጠመኝ ነው አይደል? ጄክ ቤተሰቡን ተቀላቅሎ ከቤተሰቦቹ ጋር ብዙ ጊዜ አሳለፈ። ትዝታዎቹን እየፈለገ ቤተሰቦቹም እያገዙት ብዙ ነገሮች እያስታወሰ ነው። ጆን የጎዳና ጓደኞቹን በስጦታና በምግብ አድናቆቱን ለማሳየት ጓደኞቹን በብዛት ይጎበኛቸው ነበር። የጆን ታሪክ እንዴት ነው? ይህቺ ድንቅ ዓለም ብዙ አስመልክታናለች፣ ደግሞም ታስመለክተናለች። እንደየሀገሩ፣ እንደየአኗኗሩ፣ እንደየባህል እምነቱ ወዲያም ደግሞ ከሰው በላይ በሆነ በተፈጥሮ ኃይል በየቀኑ ብዙ ነው ክስተቱ። እኛም በየጊዜው የሚፈጠሩትን ከየዓለም ሀገራቱ እየቃረምን በመረጃ ገበታችን እናቋድሶታለንና ቻናላችንን subscribe በማድረግ የደወል ምልክቱንም በመጫን የምናጋራው መረጃ እንዲደርሶት ያድርጉ። ስላዳመጡ እናመሰግናለን።